ወዳጄ ሆይ ና ውበቴ ሆይ ተነስ፣ ከዘመን ጋር ቆመን አብረን እንታደስ።
መቅረዝ ስነኪን ላይ ያው ቤተሰብ ነኝ። እንትን ነበር፣ ካዛንቺስ ነበረ፣ ብሪዝ ቤስትሮ ነበር ፕሮግራም የነበረው እና አሁን ነው ወደዚህ የመጣውና እዛም ላይ ብዙ ሙዚቃዎች አቅርቤያለሁ። አንድ አምስት ስድስት መድረክ። አሁን ሁለተኛ አመቱ ሊመጣ ነው መቅረዝ ስነኪና። ያው የዛሬ ፕሮግራማችን ላይ ደግሞ ህብረ ዝማሬ ነበር ልናቀርብ እንትን ያለውና የመንበረ ማርያም ተቀጽል ጽጌ ይላል ግጥሟና እዛ ግጥም ላይ ግጥም መንበረ ማርያም፣ እኔ ደግሞ ዜማውን ደረስኩኝና ለዝማሬ አበቃ ነው።
ቢጫ የወርቅ አልቦ ባንጥረኛ እጅ በሳት አተሞች በቅርጽ ተጠርቦ እንደ ጀንበር ሲያቀላላ ሲያብረቀርቅ እንደ ዕንቁ እንደ ዛጎል እንደ ባልጩት ከባህር ደረት ሲወድቁ።
ግጥም ነፍስ ያድሳል፣ አጥንት ያለመልማል። እንደዛ ነው። ሙዚቃም ልክ እንደዛው ነፍስ ያድሳል፣ የሆነ እረፍት ይሰማሻል እና ከስራ ጋር ካለው ውጥረት ላይ ወደዚህ መጥተሽ ደግሞ እዚህ ጋር ያለውን የጥበብ ነገር ስትካፈይ ያለው ነገር በጣም ደስ ይላል። ቆንጆ ነው በጣም። ካቀረብነው በኋላ ቆንጆ ነበረ። ያው ሰው ፊቱ ላይ አይደለም የምታየው አድናቆትም ምንም ትቻሪውን እና ቆንጆ ነበረ።
በደመና ተቋጥሮ ውስጥ አንጀቱ ተቀብሮ
መሄድ የሚጋብዙ ናቸው ያሉት። የፕሮግራም content ኦችም በጣም ደስ ይላሉ። ሁሉንም ያካተተ ነው። የተመረጡ ስራዎች ናቸው እና ደግሞ የሰዓት ገደባቸውም ደስ ይላል። የሚያስመሽ አይነት ሳይሆን ወጥቶ ለመግባትም የሚመች ነው። የሚጠሩትም የክብር እንግዳዎች በጣም ደስ ይላሉ እና ስነ ጥበብን እንደ አንድ እንደሚወድ ሰው እንደዚህ አይነት ቦታ ከገቡ በኋላ ውጡ ውጡም አይልም።
አንዳንድ ጊዜ ትናንሽ መድረኮችን ከማግኘት ይጀምራል እና ትንሽ መድረክ ቢሆንም መቅረዝ ስነኪን አሁን ያድጋል፣ ከዚህ በላይ ከፍ ይላል፣ ይታወቃል ከዚህም በላይ እና ብዙ ሙዚቀኞችን ያመጣል፣ ብዙ ገጣሚዎችን የተደበቁ እንደዚህ መጽሐፍ ምናምን ያላሳተሙ ነገር ግን በቤታቸው ያሉ ብዙ የሚጭሩ ጽሑፍ ያላቸው ነገር ግን የሚያወጡበት አዳማጭ የሌለበት ቦታ ላይ ነው ይዘውት ቁጭ ያሉትና እኔንም ጭምር በአሪፍ እድሎች መካከል እንድታልፍ ያደርግሻል።
ና ደሞ ትዝታ ነው ትርፌ፣ ድንገት እግር ጥሎኝ አንቺን ተጠግቼ።
ሌላውን የማንቃት ኃይሉ ከፍተኛ ነው። በተለይ የሚቀርቡ ስራዎች በጣም በሀሳብና በቋንቋ የዳበሩ ደስ የሚሉ ከሆኑ ሌላውም ያለውን talent እንደዚህ አይነት ቦታ ላይ ነው ፈልጎ የሚያገኙ። ዛሬ ትልልቅ ቦታ ደረሱ የሚባሉ ሰዎች ስነ ጽሁፍን አይተው የተሰሩ ስራዎችን ታድመው ነው ሌላ አዳዲስ ሰዎች የሚወጡት። ስለዚህ ለእንደዚህ አይነት ነገር ቆንጆ ነው።
ጥሩ እድል እያገኘ ይመስለኛል። አሁን በዚህ ምሽት ዝናብን ተዳፍሮ ምን ብሎ የሚመጣው የሆነ የጥበብ የሆነ መጎተቱ ስላለው ነው እንጂ ሁላችንም ገብተን ቤታችን ብናርፍ የሚጠላ ሰው የለም።
ፍቅር፣ ቅንነት፣ ውበትንና ፍርሃት ይዛ ሮዝ አበባ ወድቃ ታየች። አፈር ገላ ላይ አዝና ቆመች። ትንፋሽ ነበራት ቀዝቃዛ ንፋስ ቀርቦ እየሳማት። እስካሁን ያተረፍነው ነገር በጣም በቃ ለመድረክ መሰብሰብ ትልቅ በረከት ነው። ተሰብስበሽ ከስራ ውጪ፣ ከራስሽ ከማህበራዊ ህይወት ውጪ ለስነ ጽሁፍ ጉዳይ ብለሽ ተሰብስበሽ ቁጭ ብለሽ ከሚመስልሽ ጋር ሀሳብ መለዋወጥ ዋጋው በጣም ትልቅ ነው። ትጽፊያለሽ፣ የሚያነብልሽ ወይ ደግሞ የሚያደምጥሽ ትፈልጊያለሽ። ሙዚቀኛው የሚሰማው ይፈልጋል። ከዛ ቦታ ያስፈልጋል፣ ጊዜ ያስፈልጋል። ያ ቦታና ያ ጊዜ ተመቻችቶልሽ እንዲህ አይነት መድረኮች ሲዘጋጁ በጣም ቆንጆ ነው።
ከሌላ አጀንዳ፣ ጫጫታ፣ ግርግር ምናምን ይልቅ ህይወት ያለው ነገር እዚህ አለ። ሰዎች ይዘፍናሉ፣ ይጫወታሉ፣ ይስቃሉ፣ ፈገግ ይላሉ። ስራ እንድረብስ ይጨነቃሉ፣ ስለሆነ ጉዳይ ያነሳሉ። ደስ ይላል እና ትልልቅ ሰዎች ይዘከራሉ ምናምን፣ ቆንጆ ነገር ነው በጣም እሱ።
ጥበብ የሚወድ ሰው በሙሉ እንደዚህ አይነት ቦታዎችን አሁን social media ዎች ላይ ምናምን ተዋወቁትና እሱን እያፈላለገ እየመጣ ቢታደም ደስታ ያገኛል፣ እውቀትም ያገኛል ብዬ አስባለሁ።
ወዳጄ ሆይ ና ውበቴ ሆይ ተነስ ተነስ ተነስ፣ እንደ ቢራቢሮ በአበቦች ገላ ላይ ፍስሐን እንደንስ።